መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
እና ሀባይብ ያው ብዙዎቻችሁ አባቴ ስል ልትቀየሙ ትችላላችሁ፣ ግን ያው እውነታው ነው። እናቴንም እጠላለሁ አላልኩም። እናቴን በጣም ነው የምወደው። ግን ያው የግዴታ ምርጫ ከተባለ ነው አባባሌ ይግባችሁ ማለት ነው። እና እኔ ወደ ስደትም የተሰደድኩበት ዋናው ምክንያቴ አባቴ ነበረ። ማለት አባቴ ሲቸገር ሳይ፣ አባቴ ከሰው በታች ሲሆን ሳይ፣ አባቴ ሲከፋው ሳይ፣ የኔ አባት እንደ ማንኛውም ሲቸግረው አያነባም ከእኛ ፊት ማለት ነው። ይደበቅና ችግሩን ጥጥት አድርጎ ያልታወቀበት መስሎ ችግሪቱን ያሳልፋታል። ግን እኔ ያኔ ልጅም ስለሆንኩ በልጅ አእምሮዬ ሰጅዬ ስዬ ይዤዋለሁኝ ማለት ነው። በዛውም ያው እንግዲህ ስራ ላይ ነን። ሽንት ቤቴን ሻወር ቤቴን እያጠብኩኝ ነው። ልጆቼ ያው ማታ ማታ ስለሆነ የሚጠቀሙት እንዳይሸት ሁሌ በበረኪና አጥባለሁኝ ማለት ነው። ሁሌ ባይሆን አንድ ቀን አንድ ቀን በበረኪና እንደዚህ አጥባለሁኝ ማለት ነው። ሀባይብ በዛውም እያወራን እና save አድርጌ በጭንቅላቴ ይዤ ስደት ደረጃ ላይ የደረስኩት ለአባቴ ብዬ ነው። ግን አልሐምዱሊላህ አላማዬን አሳክቼዋለሁኝ። እንዲሁም ከአላማዬ በላይ ነው። ግብ ስታረጉ ማለት ነው፣ ግብ ሲኖራችሁ ግባችሁን ለማሳካት ስትሉ ብዙ ብዙ ዳገት ትወጣላችሁ፣ ብዙ ቁልቁለት ትወርዳላችሁ፣ ብቻ ብዙ ነገርን ታልፋላችሁ። እኔ አልሐምዱሊላህ ያንን ነገር ተዋጥቼ ወጥቼ ወርጄ ሁሉን ነገር ብዬ አባቴን አላማዬን አሳክቼ ነው ሀገር የመጣሁት። አልሐምዱሊላህ። እናቴም እኮ ሊቸግራት ይችላል፣ ግን የእናቴንም ፍላጎት አሟልቻለሁ እላለሁ። እናቴ በአብዛኛውን ጊዜ ያው ሴት ናትና ቤት ነበር የሚቸግራት። እናቴ እንደዚህ ንብረት ምናምን ነገርም ያው ሁሉን ነገር ስላላት ቤት ነበር አብዛኛውን የሚቸግራት። ቤቷንም ሰርቼላታለሁኝ። ገጠር ነበረች፣ ትንሽ ከተማም ብትሆን እዛው ከነ አባቴ ጋራ ቆርኬ የምትባል የገጠር ከተማ ናት። እዛ ቤት ሰርቼ እናቴንም ወስጃለሁ ማለት ነው። አባቴን ብቻ አይደለም ስጠቅምም የነበረው። በእርግጥ የሄድኩት ለአባቴ ቢሆንም ያው እናቴም እንደሚቸግራት ስለማቅ ለአባቴ በምልክ ሰዓት ለእናቴም ትንሽ እንዲያቅሟ አንድ ናትና እንደዛ በአንድነቷ ይደርሳታል ማለት ነው። ፍላጎቷን አሳካለሁኝ። ግን አባቴ አስቡት ይሄን ሁሉ ልጅ ይዞ እናቴ ጋር አንድም ልጅ የለም። አባቴ ጋር ነን ሁላችንም ማለት ነው። ትንሽ ብቻ አንድ ያለ እሱ ብቻ ነው እናቴ ጋር የነበረው። እሱም ያው ነፍስ ሲያቅ ወደዛ ወደ አባቴ ጋር ተቀላቀለ ማለት ነው። እና አባቴ አልሰጥም ብሎ ተካሰው ራሱ ልጆችን አካፍለኝ ንብረቴን አካፍለኝ ምናምን ብለው ተካሰው በህግ ነው የፈታት አባቴ። ማለት ወንድ እኮ እንትን ሲል በንብረት ነው የሚይዘው ሚስቱን ሲወድ። እሷ ግን ያኔም አልመሰላትም። ያው እሷ ስለበቃት በክስ ሄዳ ያው በክስ ነው የተፈታችው። በርግጥ ግን ልጅ አልሰጥም ብሎ እዛ ፍርድ ቤት እንዲሰጥ ተወስኖበት እሱ ግን አልሰጥም ብሎ ልጆቹን ስብስብ አድርጎ ነው ያሳደገ የኔ አባት ማለት ነው። ይለያል ያልኩባችሁ ምክንያት ይሄ ነው። ዋናው ነገር ይለያል ያልኩት ለዛ ነው። በቃ ስብስብ አድርጎ አንድ ቦታ ሳይነጣጥል ነው ያሳደገን። እና የተሰደድኩበት ደግሞ ምክንያት ያው በጣም እንደሚቸግረው እረዳዋለሁኝ። ገባችሁ? በእርግጥ አያወራም አይደለም ስለኔ ቀርቶ ለእናቱ አያወራም። እንደዚህ እንደዚህ ሆኜ ምናምን ነገር አይልም። ግን ፊቱ ላይ ይነበብበታል። ያኔ ልጅም ነኝ። በቃ ትኩር ብዬ ሳየው ጨዋታው ከእኔ ጋር ሲቀንስ ምናምን ነገር ብቻ ትረዳላችሁ የሆነ እንትን ስትሉ አሳክቻለሁ አልሐምዱሊላህ እላችኋለሁ። አሁንም በእርግጥ ባሌም ይረዳኛል፣ ከምንም ከማንም በላይ ይረዳኛል። ጉድ በሉልኝ እንግዲህ ጽዳቱ ራሱ በጭንቅላቴ ሊደፋኝ ነው። ይሄን አሁን እያጸዳሁ ነው። ይኸው ተጸዳ ልብሱን ምናምን ነገር ጉዴ ነው እንግዲህ መኝታ class ጨረስኩ፣ ሳሎን ጨረስኩ፣ ሻወር ቤቴን አጠብኩ ጨረስኩ። አሁን ይሄ ልብስ ማጣጠፍ ነው የቀረኝ። ያው ዝናብ ውጭ ላይ ዝናብ ስለሆነ ቤት እያሰጣሁ ነው። ጨረስኩ ልብሴንም አልሐምዱሊላህ። እና አላማውንም አሳክቼ ነው ሀገር የገባሁት። 12 አመት እዛ ቆይቻለሁ።
አረብ ሀገር ሳልሄድ 8 አመት አባቴ እኛም ብሎ ጭብጥ ብሏል። አረብ ሀገር ሄጄ 4 አመት እኛም ብሎ ጭብጥ አለ። በ12 አመቱ ነው ትዳር የያዘው ራሱ ማለት ነው። እና አሁን አልሐምዱሊላህ ሁላቸውም በያሉበት ሰላም ናቸው፣ ደስተኛ ናቸው እላችኋለሁኝ። ጽዳቴንም ጨረስኩኝ። እንግዲህ ወደ ምሳ ሰረታ ነው የምሄደው። እንግዲህ የተመቻችሁ like share አድርጉ። ያልተመቻችሁ ደግሞ እንግዲህ ያልተመቻችሁ ምንም ማድረግ አይቻልም። እኔ በዚሁ ተሰነባበትኳችሁ። ካጠፋሁም ያው ይቅርታ ብያለሁኝ። በዚሁ ተሰነባበትኳችሁ። ቪዲዮአችሁ እናንተው ጨርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምላችሁ ማለት ነው። ዶሮዎቹን ልከለክል ሰዎቹን ስከለክል ቆይቼ አጽድቼ ሳበቃ ያቸው ዶሮቹ ገቡ። ይኸው እዚህ ያለውን ጭቃ ያጠቅሱና እዚህ ይመጣሉ። ይኸው እግራቸው እንዲህ ያለ የወለወልኩትን ይኸው። ኧረ ውይ ለማንዲያኛ ይጮህ። በቃ ይሄ ጸጸዳ ጨረስን ማለት ነው። ጽዳት ሁሉንም ጨረስን። አሁን እንግዲህ የቀረን ቤታችንን መቦኸር ነው። እንቦኽራለን። ፓወሩ በጣም ቀንሷል እንትኑ ማለት ነው። እና ለዛ ነው እዛ በዛ ጋር መስኮት ከፈት አድርጌያለሁኝ። ፓወሩ በጣም ስለቀነሰብኝ ማለት ነው። አብዛኛዎቻችሁ እችን TV stand ወዳችሁልኛል። አመሰግናለሁ ስለወደዳችሁልኝ። ያሰራኋት ያው ብዙ ነገር ስላሰራሁ በ6,000 ብር ነው። አሁን ጠይቄው 7,000 ብር ሆናለች ብሎኛል። የሰራልኝ አሊ ፈርኒቸር ነው። ያው ብዙ ነገር ስላሰራሁኝ ይሄንን እንደምታዩት እሱ ነው የሰራልኝ። ይሄንን ማለት ነው። ይሄንን ሲሆን ያው ቀነሰልኝ ማለት ነው። አልጋ ቤቴንም አይታችሁታል። መዋቢያም እያሰራሁ ነው በነገራችን ላይ ገና ማለት ነው። አልጋ ቤቱም ይሄው ልጆች እንትን ያሉባቸው ይሄ አልጋው ነው። አጠር ትላለች አልጋይቱ በነገራችን ላይ ፍራሹም ትንሿን ፍራሽ ስላረኩኝ ይሄንንም አሰርቻለሁኝ። ይሄን ስላሰራ ቀንሶልኛል ማለት ነው። ይሄንን ያሰራሁት 32,000 ብር ነው። ይሄው 32,000 ብር ነው። አራት ተከፋች ማለት ነው። ታይ ታይ ትንሿ። ይሄን ደግሞ 25,000 ብር ነው። ይሄው በዲዛይኑ በራሳችሁ ምርጫ ነው። 25,000 ብር ነው ከአንድ ኮሜዲኖ ጋር ማለት ነው። ተው ማሳይ ታንጫጫቸው። ከዛ እዚህ ጋር ደግሞ ገና መዋቢያይቱ አለች ማለት ነው። መዋቢያይቱ ስትመጣ ደግሞ አሳያችኋለሁ። ይሄ በራፍ ማለት ነው ሀባይብ ጉዲውትማ እስኪ አትንጫጩ። ይሄ በራፍ ማለት ነው አሁን 12,000 ብር ሆኗል። ይሄ በራፍ እኔ ያሰራሁ በ6,000 ብር ነው። አሁን 12,000 ብር ሆኗል ማለት ነው። እና ይሄንን ይመስላል ቤታችን። እንቦኽርና ይቻትና መቦኸሪያችን እንቦኽርና ደግሞ ወደ ምሳ መስራት እንሄዳለን ማለት ነው። ይቻትና የሳውዲ አረቢያ ጥሪት ናት። ከሰውርና ያመጣኋት በጣም ነው የምወዳት። ከመኝታ class ያላወጣትም ብታው ማለት ነው። መኝታ class ብቻ ነው ቦኽርባት እና ይሄንን ይመስላል ሀባይብ። አሁን ቀጥታ እንቦኽርና ወደ ምሳ መስራት እንገባለን ማለት ነው። በቃ ጨረስን ሀባይብ። ይኸው እንግዲህ እንደዚህ ቦካክረን ጨርሰናል ቤታችንን። ውይ ይኸው እንደምታዩት ሁሏንም ትናልን ማለት ነው። ከዛ ታይ በመጨረሻ ምዝ መኝታ class እናስቀምጥ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።